ከተማ ሆነን አባታችን የእርስዎን ትምህርት ስናይ፣ የሌሎችም እንደርሶ ያሉ ሊቃውንት ትምህርት ስናይ ደስ ይለናል። በአንጻሩ ደግሞ በቂ የቤተክርስቲያን ትምህርት የሌላቸው ሰዎች በቤተክርስቲያን መድረክ መልስ ለመስጠትም ሲሞክሩ፣ አንዳንድ ጊዜ ደግሞ ቤተክርስቲያኗን የማይወክልም ንግግር ሲናገሩም አይተን እናውቃለን። እና ለዚህ መፍትሄው እንግዲህ እንደ እርስዎ ያሉ አባቶችን እያስተማሩ እየተኩ እየተኩ ማብዛት ነው ብዬ አስባለሁ እኔ። እና እንደ እርስዎ ያሉ አባቶች እንዲፈሩልን ከኛ ምን ይጠበቃል? እርሶስ ምን እየሰሩ ነው አባታችን?
መላእክት እንጀራን ሰዎች ተመገቡ። ኢትዮጵያ ሰዎች ምግብ
አሁን ያለንበት ቦታ ርዕሰ ገዳማት ወአድባራት ጣና ቅዱስ ቂርቆስ የአባቶችና የእናቶች አንድነት ገዳም ይባላል። ደቡብ ጎንደር ሀገረ ስብከት ውስጥ ነው ያለው። 300 መናንያን ይኖሩበታል። በዚህ ቦታ ላይ ቤተ ጉባኤው መተከል አለበት ተብሎ በ2014 ዓ.ም. እኔ ከጎንደር ከሊቀ ሊቃውንት ዕዝራ ሐዲስ ትምህርቴን እየጨረስኩ ነበረ። ከዚያ እዚህ እንድመጣ በየኔታም ደብረ ሃይማኖት መካነ ኢየሱስ የሚባል ቦታ አለ። ከዚያ ብሉይና ሐዲስ የተማርኩበት ነው። ከየኔታ ሊቃውንትን የተማርኩት። መጽሐፈ መነኮሳት ደግሞ ሰለስቱ ምዕት ቤተክርስቲያን አለ። ከእሳቸው ነው የተማርኩና እነዚህ መምህሮቼን አስፈቅጄ በሀገረ ስብከቱ በጎ ፈቃድ ገዳሙም አባቶችና እናቶች ፈቅደው ታሪካዊ ስለሆነ ለምዕመናን ከመቁነናችን ከፍለን ደቀ መዛሙርትን ማስተማር አለብን ብለው ቃል ገብተው እናቶች አባቶች ጉባኤው በ2014 ሰኔ 19 ዓመተ ምህረት ያው ሊቃነ ጳጳሳትም አባቶችም መምህራን በተገኙበት መሰረት ድንጋዩ ተጣለ። ሐምሌ 29 ቀን ደቀ መዛሙርትን የመግቢያ የምልመላ ፈተና ፈተንን። ያለፉት ገቡ ማለት ነው። 2015 መስከረም 21 ቀን ወንበር ጀመርን ይባላል። ወንበር ጀመርን፣ ትምህርት ጀመርን ማለት ነው። እዚያ ውስጥ አሁን ባለው ሁኔታ 18 የብሉይ ኪዳን ደቀ መዛሙርት አሉን። 8 የሊቃውንት ደቀ መዛሙርት አሉን። 36 የሐዲስ ኪዳን ደቀ መዛሙርት አሉን። እና ብሉይ ኪዳን የሚማሩት 6 ዓመት ነው የሚማሩት። ሐዲስ ኪዳን የሚማሩት 5 ዓመት ይማራሉ። ሊቃውንት የሚማሩት ደግሞ 6 ዓመት ይማራሉ ማለት ነው። እንግዲህ ሲማሩ ምንድነው የሚደረገው? መጽሐፍ ቤት ማለት መጽሐፍ ቅዱስን እንደ መጽሐፍ ቅዱሱ ልብ መማር ማለት ነው። እንደ ራስ ፈቃድ ሳይሆን ማለት ነው። ተርጓሚ ማለት የደራሲን ልብ የሚያውቅ ነው ይባላል። አንድ ሰውዬ ያለ በቅርብ አሜሪካዊ ሰው ነው የጻፈው ጽሁፍ እያየው ነበርና አሜሪካ ውስጥ እውቀት እየሞተ ነው ነው የሚለው ሰውዬው። እና ሰው ሁሉ በ social media ስለሰከረ ሁሉ ያወቅኩ እየመሰለው ሁሉ እየደነቆረ ነው። በዚህ አካሄዱ አሜሪካ ትጠፋለች ነው የሚለው ሰውዬው። እና ቶሚ ኒኮላውስ ነው የሚባለው። እና ሰውየው ምንድን ነው የሚለው? እኛ ሰዎች ቀድመን ራሳችን ለወሰንነው ነገር መረጃ የመሰብሰብ አባዜ ያለብን ይላል። ራሱ predestinate ያደርጋል፣ ለወሰነው ነገር መረጃ ይፈልጋል። ለምሳሌ አሁን እንትናንታ እና እንትና እያመነዘሩ ነው ካለ ገበያ ላይ አብረው ሲያቸው አላልኩም ይላል ማለት ነው። አሁን ሰው መጽሐፍ ቅዱስ ላይ ብዙ የእምነት ድርጅት የተመሰረተ ለምንድን ነው ሲባል መጽሐፍ ቅዱሱን እንደ ራሱ ሀሳብ ነው የሚተረጉመው። ራሱ ወስኖ ለራሱ ሀሳብ ጥቅስ ይሰበስባል ማለት ነው። የመጽሐፍ ቅዱስን ልብ ግን አላገኘውም። ይሄ የመጽሐፍ ቅዱስን ልብ እንዴት ነው የምናገኘው ሲባል ክርስቶስ ሐዋርያትን አስተማረ። መድኃኒታችን ኢየሱስ ክርስቶስ ሐዋርያት ሐዋርያን አበው apostolic fathers የሚባሉትን አስተማሩ። እነሱ ደግሞ ሊቃውንቱን ደግሞ የቤተ ክርስቲያን ሊቃውንት የሚባሉትን ደግሞ አስተማሩ። ስለዚህ ቤተ ክርስቲያን የመጣችው ይሄ የመጽሐፍ ቅዱስ ልቡ የመጣው በሐዋርያዊ ቅብብሎች ነው የመጣው ማለት ነው። ያ ትምህርት ቤት ነው እዚህ የደረሰ። አሁን እኔ የማስተምራት ትምህርት በትክክል የክርስቶስ እንደ ክርስቶስ ሀሳብ ለመሆኑ ምንድን ነው ማረጋገጫው? ለምሳሌ አሁን ስጋዬን የበላ ደሜን የጠጣም ይላል።
እሺ።
ወይም ደግሞ ያመነ የተጠመቀ ይድናል።
እሺ።
ምን ይላሉ አንዳንዶቹ? በቃ በክርስቶስ መከራ ከተቀበልኩ ሞቱን ጥምቀት ስለሚለው ያን ጊዜ ተጠምቄያለሁ ይላል።
እሺ።
የሆነ ሰው ደግሞ ይመጣና የተጠማ ቢኖር ወደ እኔ ይምጣ ስላለ ክርስቶስ ውሃ ነው፣ በኢየሱስ ስም ሳምን ያን ጊዜ በስሙ ተጠምቄያለሁ ይላል።
እሺ።
ሌላ ሰው ደግሞ ይመጣና አይ በውሃ ነው የምንጠመቅ ይላል። ሌላ ሰው ደግሞ ይመጣና የእግዚአብሔርን ቃል በመዓልትና በሌሊት የሚያነብ ሰው ከውሃ ዳር እንደተተከለች አትክልት ይሆናል ስለሚል ቃለ እግዚአብሔር ውሃ ስለሆነ መጽሐፍ ቅዱስን ሳነብ ተጠምቄያለሁ ይላል። እሺ እንደማን ነው እንግዲህ? ሁሉም ጠቀሰው።
አሁን ብዙ ጊዜ መጽሐፍ ቅዱስ ነው ዋናው ይላል። Okay እሺ፣ ትክክል፣ መጽሐፍ ቅዱስ እና መጽሐፍ ቅዱስን እንደማን፣ እንዳንተ እንደማን ወይስ መጽሐፍ ቅዱስን እንደ መጽሐፍ ቅዱስ? መጽሐፍ ቅዱስን እንደ መጽሐፍ ቅዱስ ሐዋርያዊ ትምህርት መገኘት አለበት። ያ ሐዋርያዊ ትምህርት ቤት ትምህርት የሚገኘው በጉባኤ ቤት እንዴት ይገኛል? አሁን እኔ የማስተምረው እዚህ ጉባኤ ቤት የማስተምረው ትምህርት የቅዱስ ፖሊካርፐስ ደቀ መዝሙር ከሆነው፣ ቅዱስ ፖሊካርፐስ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነው። የእሱ ደቀ መዝሙር አግናጤዎስ ምጥው ለአንበሳ። ቅዱስ አግናጤዎስ መልሶ ደግሞ ስለዚህ የዮሐንስ ወንጌላዊ ደቀ መዝሙር ሆነ ማለት ነው። ዛሬ የማስተምረው ትምህርት ቅዱስ አግናጤዎስ ካስተማረው ትምህርት ጋር መግጠም አለበት። ካልገጠመ ይሄ ትምህርት የራሴ ነው። ይሄ ጥቅስ ምን ማለት እንደሆነ ከራሱ ከሐዋርያው ሰምቷል። ራሱ ኢየሱስ ውሃ ነው የተባለ ሌላ ነው። እሱ ጥም የሚቆርጥ አምላክ፣ የዘላለም ጥም የሚቆርጥ፣ የደስታ ጥም የሚቆርጥ ስለሆነ ነው። በውሃ ትጠመቃለህ ውሃ ነው ብሎ ራሱ የተረጎመልኝ ማን ይሆናል? አግናጤዎስ። ማን ይሆናል? ቄርሎስ። ደግሞ ከሱ የተቀበሉት በሐዋርያው የቀበሉት ማን ይሆናል? ዮሐንስ አፈወርቅ። ሲጀመር እኮ መጽሐፍ ቅዱስ ላመነ ሰው የተጻፈ ነገር ነው። አሁን ለቆሮንቶስ መልእክት የሚባለው እኮ ቆሮንቶስ ሰብኮ ሲሄዱ የሆነ ጊዜ ተሳስተው ለማረጋጋት የተጻፈ መልእክት ነው። ሮሜ መልእክት ከይሁዲነት ወደ ክርስትና፣ ከአረሚነት ወደ ክርስትና የመጡ ሰዎች ሲለያዩ ተው ተረጋጉ ለመባል የተጻፈ መልእክት ነው። ቤተ ክርስቲያን ትምህርቱንና ተግባሩን መስመር ለመስመር ነው ይዛቸው የመጣችው። በውሃ ተጠመቅ ትልህና በውሃ እያጠመቁ ነው የመጡ ማለት ነው። ክርስቶስ የተጠመቀ በምንድን ነው? ራሱ በውሃ። እሱን አብነት አድርገን ስለምንጠመቅ፣ ስለዚህ አሁን ተግባሩ ሲደመር ትርጉሙ፣ ትርጉሙን ሐዋርያዊ ትምህርት፣ ተግባሩን ቤተ ክርስቲያን ይዛልን ትመጣለች። ቁርባኑን ስጋዬን የበላ ደሜን የጠጣ መታሰቢያ ነው። ዝም ብሎ በቃ በክርስቶስ ስም የሆነ ህብስት መብላት ነው ይላል የሆነ ሰው። አረ ቁርባን ነው የቀጥታ ስጋው ነው። በምን ምክንያት ሲባል ጌታ አንስቶ ማቴዎስ 26 ላይ ይህ ስጋዬ ይህ ደሜ ነው እንጂ እንደ ስጋዬ ነው አላለም። ለውጦ ነው የሰጣቸው ማለት ነው። የሚገርመው እኔ አሁን ዛሬ የማስተምረው 17ኛው ክፍለ ዘመን ላይ ሂዶ መምህር ኤስድሮስ ጋር ይገጥማል። መምህር ኤስድሮስ ያስተማሩት ከቅዱስ ያሬድ አራተኛው ክፍለ ዘመን ላይ ይገጥማል። ከአትናቴዎስ፣ የአትናቴዎስ ከለእስክንድሮስ ይገጥማል። የለእስክንድሮስ ከቅዱስ ጴጥሮስ ይገጥማል። የእሱ ከፖሊካርፐስ ከአግናጤዎስ ይባላል። የእሱ ከዮሐንስ ወንጌላዊ ይጻፍ። ዮሐንስ ወንጌላዊ ከክርስቶስ፣ ክርስቶስ ከነቢያት፣ በነቢያትና በሐዋርያት መሰረት ላይ ታንጻቸዋል። የማዕዘኑም ራስ ክርስቶስ ነው ያለው ይፈጸማል ማለት ነው። ይሄ ትምህርት ትርጓሜ ትምህርት ቤት ማለት መጽሐፍ ቅዱስ ከነ ሕይወቱ እንዲቀጥል፣ ሰዎች በመጽሐፍ ቅዱስ እንዲጠቀሙና መጽሐፍ ቅዱስን የሚማሩት አንድ ሙሉ የብሉይ ኪዳን ደቀ መዝሙር ከሆነ 46ቱን ብሉይ ኪዳን መጽሐፍት በቃሉ ሸምድዶ የመያዝ ግዴታ አለበት። ሁለት የዚያን ምን ማለት ደግሞ ይማራል። አሁን ለምሳሌ ይህን መጽሐፍ ብላ ይላል። ባይተረጎም ኑሮ ይህን እየቀደድኩ ልበላ ነው ማለት ነው። በጎችን በቀኙ ፍየሎችን በግራ ይላል። በጎች ምዕመናን ናቸው ብለን ባንተረጉመው ክርስቶስ በግ ጥበቃ ነው የሚመጣ ማለት ነው። ትርጉም አለው። ያን ትርጉም ከነ ትርጉሙ ሐዋርያዊ ትምህርቱን እኔ እየፈጠርኩ ስልጠና ኮርስ አይደለም የምሰጣቸው። ያችን የሊቃውንት ትምህርት አንድም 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 ብለን ተርጉማል። አንድ ሰው በግ እረድ ትለዋል። እንዳታርደው ይሄን በግ ደግሞ እንዳሸጠው ብትለው ሰውየውን ምንም ያረክለት ነገር የለም። የሰባፉ ሙክት ገዝተህ ማለት ነው። እንዳሸጠው ብለዋል፣ እንዳታርደው ብለዋል። ጠባቂ ብቻ ነው ያረከው። መጽሐፍ ቅዱስ እንደ ሙክት ነው። በቃ ጥቅሱ ሙክት ነው። ከዛ ታርደዋለህ ማለት ነው። ስታርደው ብልት ብልቱ ይወጣና ምግብ ይሆናል ማለት ነው። ካልሆነ ዝም ብሎ መጽሐፍ ቅዱስ ጥቅሱን የሚለብ በግ እየጠበቀ ወይ ሽጦ አይበላም ማለት ወይ ገንዘብ አላገኘበትም ወይም ስጋውን አልበላም። ለነፍሱም ለስጋውም ጥቅም የማያውቅ ሰው ማለት ጥቅሱን ብቻ እያነበበ የሚኖር ሰው ነው። እና ቤተክርስቲያን ይሄን የምትጠብቅበት ክርስቶስ የሚገኝበት ፈሪሃ እግዚአብሔር ያለበት ጉባኤ ቤት ክርስቶስ ከቤተ ክርስቲያን ከህንፃዋ በፊት ጉባኤ ነው የመሰረተ።
የአባታችን የርዕሰ ሊቃውንት አባ ገብረ ኪዳንን ተከታታይ ትምህርቶችና ሌሎችንም ትክክለኛ የገዳሙን መልእክቶች ለማግኘት ፈውስ መንፈሳዊ የዩቲዩብ ቻናልን subscribe አድርጉ። Link ኡን እዚህ ቪዲዮ ስር አስቀምጠንላችኋል።
ይሄን አድርጓልና አሁን እዚህ እነዚህ ደቀ መዛሙርት አሉን። የምንተዳደረው ያው የቤተ ጉባኤው አስተዳደር አለው። እህል እንገዛለን። የገዳሙ እናቶች ለብቻው ያበስሉልናል ከደቀ መዛሙርቱ ተለይቶ።
ተማሪዎች እዚሁ ነው የሚመገቡት።
እዚሁ ነው የሚመገቡት። ማታ ማታ በጋራ ይመገባሉ።
ሙሉ ቀን ነው የሚማሩት።
2 ሰዓት ነው የሚገቡት። ከ2 ሰዓት እስከ 3 ሰዓት እነሱ ስብከት ይለማመዳሉ።
15 ደቂቃ አንድ ደቀ መዝሙር ይሰብካል። ከዚያ በኋላ በሰበከው ላይ ይጠየቃል። ያልመለሰውን ለቤቱ ይሰጣል። ከቤቱ የከበደ ሳል ካለ 3 ሰዓት መምህር ይገባል። ለመምህሩ ያቀርባሉ። እነዚህን ጥያቄዎች ተወያይተን አልተመለሰልንም፣ ይመለስ። 3 ሰዓት ትምህርት ይጀመራል። እስከ 6 ሰዓት ይማራሉ። ከ6 ሰዓት በኋላ መምህሩ ጧት የተረጎመውን ትርጓሜ ሲያጠኑ ይውላሉ። ማታ ምሽት ከውዳሴ ማርያም በኋላ ይተረጉሙታል በቃላቸው። ለምሳሌ አሁን ማቴዎስ ወንጌል ምዕራፍ 5 ከቁጥር 1 እስከ 10 ከተማር ያንን ዘሩንም ትርጉሙንም በቃላቸው ማታ ማለት የለም።
ኖት አይዙ
በቃል ይሄ የመጽሐፍ ቅዱስን ዘሩን ስል text ኡ እንዳለ እሱን ይዛሉ። ከዛ የእሱ ማብራሪያ የአንዷ ጥቅስ ማብራሪያ ራሱ አንድ ገጽም ሁለት ገጽም ልትሆን ትችላለች። እሱን ምንም የለም በቃላቸው ነው የሚሉት። እና መጽሐፍ ቅዱስ ኦርቶዶክስ አትሰብክም አትማርም ሲባል የሚያስቀኝ እኔ ይሄ ነው ማለት ነው። ጌታ ኢየሱስ መጽሐፍ ቅዱስ እንዳነበብኩት የሚገልጥልኝ ከሆነ ለሐዋርያትም ዝም ብሎ ጻጽፎ ቢሰጣቸው ምን አለ? አስተዋላችሁን እያለ ለምን 3 ዓመት አስተማረ? ያን ትምህርት በሐዋርያዊ ቅብብሎሽ ነው የምናገኘው። የፈተና ሂደት አላቸው። ማቴዎስን ሲጨርስ ካላለፈ ማርቆስ አይገባም። አንድ ወር የማጥኛ ጊዜ ይሰጠዋል። አጥንቶ መልሶ ካለፈ ወደ ማርቆስ ይመጣል። ካልሆነ ሁለተኛ ተፈትኖ ካላለፈ ይወጣል ከጉባኤ ቤት። እንግዲህ ማቴዎስ ወንጌልን አንድ ዓመት ከምናምን ፈጅቶ ነው የሚማረው። የሚፈተነው አንድ ምንትና ወይም ምንነት ይጠየቃል። ምንድን ነው የዚህ ጥቅሱ ምንድን ነው ምንነቱ ይጠየቃል። ሁለተኛ ዝም ብሎ ትርጓሜ በለው በቃል ሊሆን ይችላል። ያንን ካላዘው ማስታረቅ ደግሞ አለ። ማርቆስ እንደዚህ አለ፣ ሉቃስ እንደዚህ አለ። ለምንድን ነው እንደዚህ? የእግዚአብሔር ቃል አይለያይም። ከአንድ ምንጭ ሁለት አይነት ውሃ አይቀዳም። ይሄ ምን ማለት ነው? ሐሳቡ ያስታርቃል። ካቃተው አንድ ወር የፈተና የዝግጅት ጊዜ መልሰ አጥና ይሰጠዋል። 5 ዓመት ሲጨርሱ የማጠቃለያ ሐዲሳቱን ይፈተናል። አላለፈ ሰርቲፊኬት አይሰጥም። መልሶ አንድ ወር እንሰጥና ያነባል፣ ይፈተናል። እንግዲህ በዚህ ህግ ደቀ መዛሙርቱ ፈርመው ነው የገቡ። ፋይል አላቸው። ፎቶቸውን ሰጥተው ከሁሉም አቅጣጫ የተሰበሰቡ ናቸው። ከእውነት ከምስራቅም ከምዕራብም ትግርኛ የሚችሉ ልጆች አሉ። ከትግራይ የመጡ ኦሮምኛ የሚችሉ ልጆች አሉ። መታወቂያ አላየንም ስንመዘግብ መዘገብን መዝግበን ስንጨርስ ለህጋዊነታቸው መታወቂያ አየን። ከዛ በኋላ ፈተና ተፈተኑ ገቡ አሉን። በዚህ መልኩ ይማራሉ እና በዚህ መልኩ ነው የምንኖረው።
አሁን እነሱ ይከፍላሉ ለመማር?
አይከፍሉም። እኔም አይከፈለኝም። ደሞዝ የለኝም። ደሞዝ የለኝም ስል ብር ስጡኝ ማለት አይደለም። ሁሉም ሰው እንዲሰማው ስለፈለኩ ነው። አልፈልግም። ለምንድነው? የገዳሙ አባል ነኝ። ስለዚህ መቁነን አለኝ፣ ዳቤ እቆነናለሁ ማለት ነው። ስለዚህ ደሞዝ አያስፈልገኝም። ሀገረ ስብከቱ ደሞዝ ለመምህር ጌታም ፈቅዷል። ለሚያስተምር ሰው ጳውሎስም የሚያበራየውን በሬ አፉን አትለጉም ብሏል። ደሞዝ ኃጢአት ስለሆነ እኔም ጻድቅ ስለሆንኩ አይደለም። ደሞዝ የሚበሉ ሰዎችም ትክክል ናቸው። እኔ ያልኩበት ምክንያት የዕለት ጉርስ የዓመት ልብስ ያለው መምህር ካለ በነፃ ያስተምርም ይላል። ስለዚህ የገዳሙ አባል ነኝ። አሁን ድረስ የምበላው እንጀራ የሚሰጠኝ ከገዳሙ ነው። ገዳሙ እንደ አንድ መነኩሴ እቆነናለሁ። እራቴ ይመጣልኝ ማታ እመገባለሁ ማለት ነው። ቀጣዩ መምህር ግን ደመወዝ ይኖረዋል የሚል ወስቻለሁ። ያን መንቀፍ ስለሌለብኝ ሰው እንደ ወደደው ነው የሚኖረው እና እነሱ አይከፍሉ።
አሁን እነሱ ካልከፈሉ ስራም ካልሰሩ ወጥተው ምግብም እዚህ ከሆነ የሚበሉት ምንድን ነው ታዲያ? ማለት እንዴት ከየት ነው የመጣው ምግብ ለዚህ ሁሉ ሰው በቀን?
እስካሁን ድረስ በእግዚአብሔር ቸርነት ምዕመናን ናቸው የሚሰጡ፣ መጥተው የዓመት ቀለቡን የሚገዙልን፣ አሁን ጉባኤ ቤቱን የሚያሰሩልን ምዕመናን ናቸው። ወደፊት ቤተ ጉባኤው ትልቅ 318 ደቀ መዛሙርትን የመቀበል እቅድ ስላለን እና ያንን ትልቅ ቤተ ጉባኤ እንሰራለን። ይህንን ለጊዜው በትንሽ እንግዳ መቀበያ ክፍል ነበር እና አሁን ዘንድሮ ብር አልለምንም፣ የኔ ድርሻ ማስተማር ነው ብዬ ተናገርኩ። ለዚህ ህንፃም አልለምንም ብዬ ቁጭ አልኩኝ። ዝም ብሎ በእግዚአብሔር ቸርነት ብር አልለምንም፣ ማስታወቂያ አልነገርንም። 20,000 ብር አለች ስትባል ከአካውንቱ ትወጣ እንላለን። ትወጣለች። ከዛ ትስብሽ የሆነች ብሎኬትም የሆነች ትገዛባታለች። ከዛ የሆነ ሰው አስገብቶ ያድራል። ወጣና ትሰራለች። አመት ሳይሞላ ይህንን ህንፃ ሰራ።
ይህን ያደረገልን ሰማዕቱ ቅዱስ ቂርቆስ በጸሎቱ፣ የጉባኤው ባለቤት ራሱ መድኃኔዓለም እና ምዕመናን በቅንነታቸው እና አሁን የዓመት ቀለባቸው የደቀ መዛሙርት ተገዝቷል። ያው የገዙልን ምዕመናን ናቸው።
እኛ ጨረቃ ላይ ቀረን ሳንሳተፍ፣ እኛን የሚያሳትፍ እድል ምንም የለም ማለት እንደው ከዚህ በረከት እኛም ተሳታፊ እንድንሆን ለገዳሙም ለጉባኤ ቤቱም በረጅም ጊዜም የተያዘ ነገር የታሰበ ነገር የለም። በአጭር ጊዜም እንዴት ነው ታዲያ እኛ የምንሳተፈው?
ግሩም፣ እግዚአብሔር ይስጥልን እንደዚህም ስላሰብከን ራሱ በእውነቱ ማለት ነው። እና ገዳሙ በደሴት ተከቦ ነው የሚኖረው። ኢትዮጵያን እንደ ሀገርም እናቷ ነው። ስርዓተ መንግስትን ጠብቆ አቆይቷል። ቀብቶ እያነገሰ እንግዲህ 1923 የአፄ ኃይለ ሥላሴ የመጀመሪያው ሕገ መንግስት ከመርቀቁ በፊት ፍትሐ ነገስት ነው ሲመራ የኖረ። በፍትሐ ነገስት እየቀቡ ሲያነግሱ ይህን ያህል ዓመት የኖሩ ቅባተ መንግስቱን የሚቀባው የጣና ቂርቆስ አስተዳዳሪ ነው። እንደ ቤተክርስቲያንም ደግሞ ብሉይ ኪዳንን አስረክቧል፣ ሐዲስ ኪዳንንም አስረክቧል። እና ይሄ ገዳም እንደ ክብሩ ያልታየ ገዳም እውነት ለመናገር ማለት ነው። እና እኛ አሁን ለደቀ መዛሙርቱ የዓመት ቀለብ ገዛን። መናንያኑ ግን ምንም የላቸውም። እውነት ለመናገር ደሴት ነው፣ መሬት የለውም። ሞፈር ቤት የሚባል አለ። አሁን እንደ ዋልድባ እንደ ማኅበረ ሥላሴ ይሄ የለውም። ሞፈር ቤት ማለት ሌላ ቦታ ያለ እርሻ የለውም። አንዳንድ ገዳማት ተጠናክረው ማገዣ ራስ አገዝ ህንፃ ከተማ ይገነባሉ። ይሄ የለውም እስካሁን። አመት እስከ አመት እንግዳ የሚቀበል ገዳም ማንም ሰው ይምጣ አይከለከልም። ዝም ብሎ ቁጭ ይላል። የሚከፍለው ነገር የለም። ምን የሚል አይነት የሚቆርጠው ትኬት ወይም ኩፖን የለም። ማንም ሰው መጥቶ ከርሞ ይሄዳል። ግን የለውም። በዓል ይበዛል። እዚህ ቅዱስ ያሬድ ታቦት አለ፣ ይከበራል። ቅዱስ ቂርቆስ አለ፣ ይከበራል። ቁስቋም አለች፣ ትከበራለች። ስላሴ አይሰራም። አንዳንድ ጊዜ እኔ ለመነኮሳት ጋር ስንወያይ እግዚአብሔር መና የሚያወርድበት ገዳም ይሄ ነው እላለሁ። በቃ ማለት ለሁሉ እንግዳ ይመጣል፣ ግን የለም፣ ግን ደግሞ አይራብም። አንዱ ችግር አሁን ምዕመናንም እንደው ሰው ቢችል ቢያግዝ የመጠጥ ውሃ እንዴት ነው ችግር ማለት ጣናን ያለ ነው እና ጣና ማለት ሰው ሁሉ ይዋኝበታል፣ ሁሉ ነገር ይደረግበታል፣ ከብትም ሰውም እንትን ይላል። በጣም ብዙ መነኮሳት አሁን በቃ የመነኩሴ ሀብቱ አርዲቱ ነው፣ መናንያን ናቸው። ከመምጣቱ ይያዛሉ በቃ በህመም። ለምን ውሃው የሚያጣራ ነገር የለውም ማለት ነው። ያ ቢኖር ያን የሚያግዝ ሰው ቢገኝ በጣም መልካም ነው። የዕለት ቀለብ ብዙ የላቸውም። ይህንን ነገር በማሟላት ቢታገዝ መልካም ነው። ሰው ሁሉ ይህንን ነገር ሲያደርገው ለገዳሙ ውለታ በመዋል ሳይሆን ለራሱ ድህነት ነው እንጂ ክርስቶስ መቼም ስጋውን ሰጥቶን ቁራሽ አይነሳንም። በዚህ ጉዳይ አንጠረጥረውም። መናንያን እናት አባት ትተው እሱም ብለው የወጡ ናቸው እና ሰው ካለም ሆኖ የሚበላውን እንጀራ ጭራሽ ሁሉን ትተው ለተከተሉት አይነሳ፣ ግን ሰው እንዲጠቀም ነው እንዲሆኑ ነገሮች ክፍተት እንዲኖሩ የሚያደርገው ይሄ ያለ። ወደፊት ግን እግዚአብሔር ቢረዳን ቤተ ገዳሙ ምን አስቧል? ገዳሙን master plan ያሰራን ነው። ተሰርቶ ሲያልቅ ገዳሙ ስርዓቱን እንደጠበቀ፣ አሁን ገዳሙን ስርዓቱን ሁሉን አንለውጠውም፣ ግን ጸድቶ፣ ምክንያቱም እግዚአብሔርም ለሙሴ አንተን ለመባረክ በተራራው ስለማልፍ ተራራው ቅዱስ ይሁን፣ በልተህ ካንተ የሚወጣውን ጉድጓድ ቆፍረህ ቅበረው ብሎታልና ገዳሙ ንጽህናው ተጠብቆለት ሰው ሁሉ መጥቶ ምዕመናን ጸጥ ብለው ሱባኤ ይዘውበት እንዲሄዱ፣ ሰው እንዲያነብበት ትልቅ library ቢኖረን እዚህ እናስባለን። የቤተክርስቲያኒቱ ትልቁ ቤተ መጻሕፍት የኢትዮጵያ ተዋሕዶ ቤተክርስቲያን እዚህ ቢኖር ብለን እናስባለን። የእኛንም መጽሐፍ ጨምሮ አሁን ዓለም አቀፍ library ዎች አሉ። አሁን ለምሳሌ ቫቲካን አንድ የምትታወቅበት library ዋ ነው። የእኛም መጽሐፍ ጭምር ሳይኖር አይቀርም አሉ እና በእኛ ቤተክርስቲያን ግን አንድ ትልቅ ገዳም ላይ ትልቅ ቤተ መጽሐፍ ሊኖራት ይገባ ነበር። ልጆቿ መጥተው አርፈው የሚያነቡበት እሱንም የማድረግ እቅድ አለን እንደ ቤተ ጉባኤውም እንደ ገዳሙ። እና ገዳሙን ራሱን የማስቻል፣ ወንዙን ተከትለን ዋሻዎችን የመስራት፣ ሰው እዚያ ውስጥ ሊያነብ ይችላል። ምዕመናንም ሌላው ቀርቶ research የሚሰራ ሰው መጥቶ እዚያው ውስጥ ጊዜውን አሳልፎ ከእግዚአብሔርም ጋር እየተገናኘ እርዳኝ እያለ ስራውንም ሰርቶ ሊሄድ ይችላል። እንደዚህ አይነት ክፍሎችንም ማዘጋጀት፣ እርሻ የማስፋት፣ ዘመናዊ እርሻዎችን ተቀብለን መሬትም አመልክተን የማረስ፣ የወይን አዝመራ አዝምረን ለኢትዮጵያ ቤተክርስቲያን ዘቢብ ማቅረብ፣ እንዲህ አይነት እቅዶችን አሉና ከተማም ህንፃ መስራት፣ እቅዶች አሉን እንደ ገዳም እና ያንን እንደ ፕሮጀክት ቀርጸን በጠቅላይ ቤተ ክህነትም አስፈቅደን ቅርጹን ጠብቀን በሀገረ ስብከትም ያንን የማድረግ እቅድ አለን። የዚያን ጊዜ ሁሉም ሰው ያግዘናል ብለን እንጠብቃለን ከእግዚአብሔር ጋር።
በጣም ደስ የሚሉ ሀገራዊ እቅዶች ናቸው አሁን የነገሩን አባታችን። እንዳሉት ፕሮጀክቶቹን ተጠንተው ዲዛይኑ ተሰርቶ ወደ ስራ ስትገቡ እኛንም እንዳትረሱን ነው አደራ የምንለው። እኛም ከበረከቱ እንድንሳተፍ የታሪክም አካል እንድንሆን የበረከቱም ተሳታፊ እንድንሆን እንዳይረሱን ነው እንግዲህ አደራ የምንለው። ለዚህኛውም ደግሞ ላሉት በገዳሙ ላሉ መነኮሳት አሁን ላይ ከበረከቱ መሳተፍ የምንችልበትን አድራሻ ማግኘት የምንችል ከሆነ ለሰጡን ሰፊ ትምህርት፣ እውቀት፣ ጊዜ ከልብ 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 እኔ ያው ማመስገን ነው። እርስዎን መመረቅ ስለማልችል አመሰግናለሁ። እግዚአብሔር ያክብር።
እግዚአብሔር የተመሰገነ የሁሉ ባለቤት መድኃኔዓለም ነው። እግዚአብሔር ምስጋና ይግባው። እግዚአብሔር ይስጥልን። አንተን መድኃኔዓለም ይጠብቅ፣ ከዲያብሎስ ፈተና ይሰውርህ። በእውነት ለቤተ ክርስቲያን እየሰራ ነው። ሰው ባለ ዘመኑ ባለው ነገር እግዚአብሔር እጁ ላይ ባስቀመጠው ነገር ተጠቅሞ ማለፍ ነው ሰው ማለት እና እግዚአብሔር የሰጠህን መክሊት በትክክል እየተጠቀምክበት ነው። ለገዳማትም ለትውልድም ላመነውም ላላመነውም እንደ ኢትዮጵያዊነት እንደ ሰብአዊነት ክርስቲያኖች ለሁሉም ትውልድ የመጨነቅ ኃላፊነት አለብን። ያ ብቻ አይደለም፣ ለእንስሳት፣ ለአራዊት፣ ለባሕሩ፣ ለተራራው ሁሉ የምትጸልይ ቤተ ክርስቲያን ናትና ያመኑትንም ያላመኑትንም አስበህ ትሰራለህና እግዚአብሔር ይጠብቅህ፣ ቤተሰብህን በበረከት ይጠብቅልን። የሰማዕቱ የቅዱስ ቂርቆስ የአቡነ ተክለ ሃይማኖትና የእመቤታችን የሥላሴ ቸርነት አይለይህ።
ኮሜዲያን እሸቱ እንደተመኘሁት በሀገረ አሜሪካ ለመጀመሪያ ጊዜ በ stand-up comedy ልንገናኝ ነው። ዋሽንግተን ዲሲ በዋርነር ቲያትር አዳራሽ May 27 ከቀኑ በኢትዮጵያ 10 ሰዓት በእናንተ 4 PM ከወዳጅ ዘመድ ጋር መጥታችሁ ሳቅ እንሸምታለን። ዋርነር ቲያትር። ኮሜዲያን እሸቱ ነኝ። በፍቅር እጠብቃችኋለሁ። እኔ እዛ ድረስ መጥቼ እናንተ እንዳትቀሩ። ገቢው 100% ወገኔ ኢትዮጵያ በኢትዮጵያ ለሚረዳቸው ሕፃናት የሚውል አዲስ የ stand-up comedy show። አስቀድማችሁ ቦታ ለመያዝ የዋርነር ቲያትርን website link ከዚህ ቪዲዮ ስር አስቀምጠንላችኋል። በቸር ያገናኘን። ከምስራቅ አፍሪካ ተነስቶ በአሜሪካ የጤናማና ስኬታማ ቢዝነስ ባለቤት መሆን የሀገር ኩራት ነው። የቢዝነሱን brand አሳድጎ ገበያውን መቆጣጠር ደግሞ አስቁሞ ያስጨበጭባል። ስለዚህ የእርሶ ምርጥ brand የሚነግስበት ጊዜው አሁን ነው። አሜሪካ ድረስ በአካል መጥተን ድርጅትዎን በዶንኪ ቲዩብ ለማስተዋወቅ ዝግጅታችንን ጨርሰናል። እዚህ ስር ባለው link ቀድመው ቦታ የያዙ። ጾም ተፈቷል። እየመጣን ልናስቃችሁ ነው። ማን እንዳገር corporate show ለድርጅታችሁ ከፍተኛ አመራሮች፣ ለ management አባላት፣ ለ CEO ዎች የሚመጥነውን አዲሱን ማን እንዳገር stand-up comedy ድርጅታችሁ መተን እንድናዝናናላችሁ ከፈለጋችሁ እዚህ ስር ባለው link አሁኑኑ ተመዝገቡ፣ እንደውልላችኋለን። እጹብ ድንቅ ልጆችን ጠቁሙና 10,000 ብር ተሸለሙ። ለመምህራን ደግሞ ሽልማቱ double ሆኗል። ተማሪዎቻችሁን ጠቁሙ፣ 20 ሺህ ብር ትሸለማላችሁ። በዶንኪ ቲዩብ ትምህርት ቤታችሁ ይተዋወቅላችኋል። 9115 ላይ አሁኑኑ ደውሉ።